ሁላችሁም እንደምታውቁት የኢየሱስ የዮሐንስ ወንጌል common ወሬ እንደዚህ ነው። Common ወሬ ያሰቀለውም ያስገደለውም ወደ ስደት ውስጥ ያስገባውም ከፍተኛ ተቃውሞ የቀሰቀሰበትም ትልቁ የኢየሱስ ነገር ታምራቶቹ አይደሉም። ታምራቶቹ ሳይሆን የሚናገረው doctrine ነው። እኔና አብ አንድ ነን። So ኢየሱስ እዚህ ቦታ ላይ የተገኘው ይዞ የመጣውን major doctrine "Me and the Father, we are" የሚለውን የሚያስጀምርበት፣ የሚተኩስበት፣ የዚህ ፕሮጀክት ምርቃት የሚደረግበት ቦታ ነው። Because ሰርግ ቤት ወይም ሰርግ ላይ ሁለቱ ስለዚህ እግዚአብሔር ወደ greater dimension ይተኩሳችኋል ማለት ነው። ማን ያምናል ይሄንን? ሰይጣንን የጋበዘው አረፍተ ነገር አንድ ብቻ ነው። ሰው እናትና አባቱን ይተዋል፣ ከሚስቱም ጋር ይጣበቃል፣ ሁለቱም የሚባለው ድምፅ ነው ሰይጣንን ጎትቶ ያመጣው። Because ሰይጣን የሚጠላት አንድ አረፍተ ነገር አለች። የሚሰራው ማለት ነው። ግልጽ አይደለም። ሴቶች ጠላ እንዴት እንደሚጠመቅ አታውቁም? ታዲያ ምን የምትኮሳተሪው? የግድ ድራፍት ማለት አለብኝ? ለማንኛውም የሚጀምረው ከወይን ግንድ ነው፣ ከወይን ዛፍ ነው። ከወይን ዛፍ ጋር ትሄዱና ምን ትለቅማላችሁ? የወይን ፍሬ በቅርጫት ታመጡና ከዛ ወይኑ የሚወቃበት ቦታ ትሄዳላችሁ። የሚረገጥበት ነው የሚባለው። Wine press የሚረገጥበት። So የሚረገጥበት ቦታ ላይ በድንጋይ የተከበበ የመጥመቂያ ቦታ ነው። የወይን መጥመቂያ የሚባል አለ Bible ውስጥ። ስለዚህ እዛ ቦታ ላይ ምን ታደርጋላችሁ? ስትረግጡት የምትረግጡት ነገር ያው ወይኑ መውጣት ሲጀምር ትንሽዬ ቦታ አለች፣ ቀስ እያለ ፈሳሹ የሚወጣበት ቦታ። ስለዚህ በመጨመቅ በምናምን በምናምን ከወይን ዛፉ ጀምሮ ሂደቱ ያለው ማጥራት ማጣራት፣ እሱን ተውት። ለማንኛውም በአጭሩ ሂደቱ ገብቷችኋል። Now ስድስተኛ dimension ላይ ስትደርሱ master ስለሆናችሁ process ኡን ተቆጣጥራችሁታል። Process ኡን ከተቆጣጠራችሁት፣ ካልተቆጣጠራችሁት master አትባሉ። ከተቆጣጠራችሁት ወይን ለማምጣት necessarily የወይን ግንድ ላያስፈልገን ይችላል። ምክንያቱም process ኡን ከቀያየራችሁት ወይኑ ሊመጣ ይችላል። በምን መንገድ? ምክንያቱም ስድስተኛ dimension እና ሰባተኛ dimension ላይ ያሉ ሰዎች ዛሬ የምነግራችሁ አንድ እውቀት አላቸው። እሱ ከሌላችሁ እዛ consciousness ላይ አይደላችሁ፣ አትልፉ። ልጁ ግን ያድጋል። አልሰማችሁኝም? አውቃለሁ፣ አውቃለሁ። ነገ ስትርመጠመጥ አገኘህ የለ? አውቃለሁ። ችግር የለውም፣ አውቃለሁ። ትንሽ ችግር ገጠም ብለህ ስትንደፋደፊ እኮ አገኘሻለሁ። አሁን ተሰበኪ። ለማንኛውም ልጁ ግን ያድጋል። Wait a minute። ብዙ ጴንጤዎች ደስ አትሉኝም ህይወታችሁ። ለዛ ነው አሁን እኔ ልናገር። ለማንኛውም እዛ dimension ላይ ስትደርሱ 7D ላይ ጥያቄ ልጠይቃችሁ። 5D እና 7D movie አይታችሁ ታውቃላችሁ? ማን አይቶ ያውቃል? እስቲ 7D፣ 5D፣ maybe 3D። እናንተ በአብዛኛው የምታዩት 2D ነው። Yeah፣ ምክንያቱም 2D ፊልም ማለት ያው ቴሌቪዥን ላይ የምታዩት ማለት ነው። በቃ 2D ነው የምታዩት። 3D በመነጽር ነው የሚታየው። And 5D ደግሞ እና 7D, my friend፣ አንድ ሰዓት አታይም። እሱ 5 ደቂቃ ነው የምታየው። ለምን መሰለ? 5D እና 7D movie ጋር አሁን 9D ምናምን ብለዋል። እዛ ጋር ስትገቡ የሚያደርጋችሁ መሰላችሁ? It will make you part of the movie። አሁን ለምሳሌ በ 2D ታያለህ፣ ሁለቱ ሲላቀሱ ሲሳሳሙ፣ እባብ መጥቶ ሲነድፋቸው ምናምን ታያለህ። አይገርምም ምናምን ትላለህ። 5D ላይ ሲሆን ግን ማለት ነው አንተ አጠገብ ነው የሚሳሳሙ፣ ተው ምናምን። So you feel like you are part of the movie። ምን ማለት መሰላችሁ? ኢየሱስ dimension ኑን ከፍ እያደረገው ስለሄደ 5D 6D ላይ ስለደረሰ he is part of the movie ነው። 7D ላይ ሲደርስ ግን የሚመጣውን ልንገራችሁ፣ he is one with the movie። ምን ማለት መሰላችሁ?
Process ውስጥ ያሉ ማንኛውም የሚሳተፉ ነገሮችና እሱ ምንድን ናቸው? One። ላብራራላችሁ። Process ኡ ላይ የወይን ዛፍ አለ። ወይን ይለቀማል፣ ይረገጣል። ከዛ ወይኑ ይመጣል። ይሄን ነው የምታውቁት አይደል? Process ኡ ላይ 7D ላይ ስትደርሱ you are one, which means ወይኑ ባይኖርም you are one with wine። የወይን ግንዱ ባይኖርም አንተ ራስህ ምንድን ነህ? ስለዚህ ኢየሱስ እኔ የወይን ግንድ ነኝ የሚለው ለዛ ነው። ገብታችኋል? So you will be one. What does it mean? What does it mean? አሁን ወደ ኋላ ልመልሳችሁ። አልሰማችሁኝም? ጨጓራችሁ፣ ጉበታችሁ፣ አንጀታችሁ and አንጎላችሁ፣ ጆሮአችሁ and አይናችሁ ከየት ነው የጀመሩት? ስለዚህ እነኚህ ነገሮች ምን ነበሩ? አሁን ተከፋፍለው ነው። አልሰማችሁኝም? ግልጽ ነው ምለው ነገር ሁሉ የጀመሩ ከስንት ነው? አሁን አንድ እንደሆንክ ያውቃሉ ወይ? እዚህ አስተዳደሪያቸው ልክ አይደለም እያልኳቸው። አሁን የሆነ ከፍታ ላይ ግን ስትመጡ የሰው ስጋ፣ ዛፍ ሁሉም የጀመሩት፣ ስለዚህ እዛ level ስትመጣ ዛፍና ሰው ልዩነት የላቸው። They are one. One day Jesus የሆነ ልጅ አይን ነካ። አይኑን ሲነካው ዛፎችን እንደምን ማየት ጀመረ? እንደ ሰው ልጆች። ምኖችን ነው ያየው? ግን እንዴት ነው ያየው? So ኢየሱስ ክርስቶስ የከፈተው spiritual አይኑን ነው። ምክንያቱም ያኛው አይን ሲከፈት ዛፍና ሰው they are one። ይሄኛው አይን ላይ ዛፍና ሰው አንድ አይደሉም። ስለዚህ ኢየሱስ ሌላውን አይን ሲከፍትለት ወደ spirit ዓለም ነው ያየው። ሁለተኛ ሲነካው ግን ወደዚህ መጣ ሰው። አሁን ችግራችሁ ምን መሰላችሁ? ይሄኛው አይናችሁ ስለሚያይ ሁሌ የምታዩት ልዩነት ነው። ያኛው አይናችሁ ማየት ሲጀምር ግን በዛፍና በሰው መካከል ምንም ልዩነት የለም። Because ሁሉም ምንጫቸው ምንድን ነው? One። በጨጓራና በአንጀት መካከል ልዩነት የለም። ምንጫቸው ምንድን ነው? One። አሁን ግን በዚህ አይን ሲታዩ ግን ይሄም ጨጓራ ነው፣ ያኛውም አንጀት ነው። ልዩነት የሚያይ አይን ስላላችሁ ብቻ ነው። ይሄንን አይን እንዲከፈት ያደረገው ሉሲፈር ነው። በሉ አይናቸውም ከዛኛው እይታ አምጥቶ እዚህ ላይ ከተተ። አሁን የሚታይህ ልዩነት ብቻ ነው። So በዛኛው ዓለም ላይ ግን ዛፍም everything, even እንስሳም they are one። ያንተ flesh ና ይሄ ዛፍ ምንም ልዩነት የላቸውም። They are one። ያንተ flesh ና የእንስሳው flesh they are one. Nothing, there is no difference. There is nothing. Everything is one። ስለዚህ ወይን ጠጅ ለማምጣት ስትፈልግ የወይን ዛፍ ጋር መሄድ የለብህም። Because በዚህ level ላይ የወይን ዛፉና አንተ ምንድን ናችሁ? ስለዚህ ውሃው መጥቶ አንተንም ነካ፣ ዛፉንም ነካ፣ ያው ነው። ወይኑ መምጣቱ አይቀርም። ኢየሱስ ምን እንደሰራ እየገባችሁ ነው ወይ? አያችሁ፣ you don't understand ዮሐንስ 2 ላይ ያለው miracle it's difficult for you. At that level ላይ ስትደርሱ የሚገባችሁ ነገር ይሄ ነው። I can change the shape of anything። የምንም ነገርን ቅርጽ መቀየር እችላለሁ። At that level ላይ ስትደርሱ you can ሁለት ዓሣ አምስት እንጀራ መያዝ ትችላለህ። And you can make it more than 5,000። ለምን? At that level የነገሮችን ነገር ሁኔታ መቀየር ይቻላል። At that dimension። በ lower dimension ላይ ግን አትችልም። አንተ ሌላ፣ እንጀራው ሌላ ነው። Are you with me now? ትለያያላችሁ። እዛ dimension ላይ ግን አንተና እንጀራው you are one። እንጀራውን መቁረስ አንተን መቁረስ ነው። እኔ ለ5,000 ሰው ደርሳለሁ ካልክ የያዝከውም እንጀራ ለ5,000 ሰው ይሆናል። You are one። አሁን miracle ኡን የማታገኙት because የልዩነት እይታ ነው ያላችሁ። እዛ dimension ላይ ገና ናችሁ። Jesus, Jesus, Jesus።
በዚህ understanding እና consciousness ነው ኢየሱስ ክርስቶስ ውሃውን ወዴት ያመጣው? ወደ ወይን ያመጣው። Substance ኦችን መቀየር ይቻላል። At that level you can change። አንዳንድ ጊዜ እኛ ውሃ ይዘን ወይን ጠጅ እንዲሆን እንጸልያለን የሚል ነገር እናደርጋለን። እኔ የምጠይቀው ይሄ ነው። Are you sure you are above the fifth dimension? ካልሆነ አትሞክሩት። መጀመሪያ እናንተ ውስጥ one የመሆናችሁ secret መቼ መጣ? በአጥንታችሁና በስጋችሁ መካከል ከአንድ እንደጀመሩ የት ነው የሚያውቁት? የ unity consciousness ኡ የት አለ? ስለዚህ ኢየሱስ ክብሩን ገለጠ ማለት ምን ማለት ነው? የ unity glory፣ I am one with the Father። ምልክት የመጀመሪያ አደረገው የሚለው ምንድን ነው? እሱ sign ኡ ይሄ ነው። He is the Son of God። እናንተ የእግዚአብሔር ልጆች የመሆናችሁ ምልክት የሆነ miracle ምንድን ነው? ህይወታችሁ ላይ church መታችሁ መዘመራችሁ ነው አይደለም። ምን ቆጥሮ ABCD የምንለው ምልክት የለም። Trust me፣ ክርስቲያን መሆናችሁ ይኸው እዚህ መጣችኋል። ሃይማኖተኛ መሆናችሁን ይኸው እናያለን። But ምንለው dimension ላይ ግን እጃችሁም እግራችሁም የለም። This is the lost consciousness። ኢየሱስ ምን ሊመልስ እንደመጣ ሁሉ አላወቃችሁም እዛ ጋር ስታዩት። Now, hey, ሃሌሉያ። እዛ level ላይ ስትመጡ what you will find is the big archangels of God፣ የእግዚአብሔርን archangel ኦች። This is the seventh dimension። Archangel ኦች ጋር ነው የምትመጡት። It is the highest dimension። Are you with me now? አሁን እዚህ ጋር ነው point ኡ። One angel called Lucifer እንደዚህ አለ፣ level መቀየር እፈልጋለሁ። It is Lucifer። ወደ ሰማይ አርጋለሁ፣ ከእግዚአብሔር ከዋክብት በላይ እሄዳለሁ፣ ከደመና በላይ እወጣለሁ እያለ መናገር ጀመረ። Who? Lucifer። ራሱን መሾም ጀመረ። And status ኡን መቀየር ፈለገ። He wanted to be the master. He wanted to be the master። ምክንያቱም ከእግዚአብሔር ከዋክብት በላይ ከሄደ ምን ሊሆን ነው? Their master። ሉሲፈር ይሄንን ሲያደርግ እስከ መሬት ተቆረጠ ማለት ምን እንደሆነ ላስረዳችሁ። ምክንያቱም መሬት ላይ ከመጣችሁ you will be 3D። አልሰማችሁኝም? You will be፣ ምክንያቱም መሬት የሚለካው በምንድን ነው? በ 3D። ስለዚህ ሉሲፈር መጥቶ ከዛ 5 6D ወዴት መጣ? 3D። የዛን ጊዜ ሉሲፈር ሲወድቅ ሰዎች እንዳዩት ታውቃላችሁ? You don't know አይደለም? እንዳዩት ሁሉ አታውቁም። እኔ ላንብብላችሁና ልለፍ። አንተ የንጋት ልጅ የአጥቢያ ኮከብ ሆይ እንዴት ከሰማይ ወደቅህ? አሕዛብን ያዋረደ አንተ እንዴት እስከ ምድር ድረስ ተቆረጠ? እስከ ምን የተቆረጠ? That means dimension አጣ። By the way ልንገራችሁ፣ እሺ፣ ከሰማይ ነው ወደ ምድር የወደቀው። ከኔ ጋር ጩና ሰማይ በሉ። ሰማይ፣ ሰማያት ምን ማለት እንደሆነ ሰምታችኋል? ሰማያት፣ ሰማያት ማለት በአጭር ቃል it means height፣ ቁመቶች ማለት ነው። ርዝመት ምናምን የምታወራው እዚህ መሬት ላይ ነው። ሰማይ ሲሆን ምንድን ነው? ቁመት። I think ኢዮብ 12 አንብባችኋል ብዬ እኮ። ይኸውላችሁ፣ የእግዚአብሔርን ጥልቅ ነገር ልትመረምር ትችላለህን? ወይንስ ሁሉን የሚችል አምላክ ፈጽመህ ልትመረምር ትችላለህን? ከሰማይ ይልቅ ከፍ ይላል፣ ከሲኦል ይልቅ ይጠልቃል። ርዝመቱ ከምድር ይልቅ ይረዝማል፣ ከባህር ይሰፋል። ስለዚህ ሰማይ ስትል ምን የምትለው? ከፍታ። So basically ሻማይ means height ማለት ነው፣ ቁመት ማለት ነው። ሰማያት ስንል የተለያዩ ቁመቶች ናቸው። So እያወራን ያለነው dimension now። ሉሲፈር ከዛ እዚህ ከተወረወረና ከመጣ ቁመቶቹን ሁሉ ምን አድርጓል? አጥቷል ማለት he lost dimensions። የእሳችሁ ግን ይገርማል። ለምንድን ነው ያጣው?
አንተም በልብህ ወደ ሰማይ አርጋለሁ፣ another ቁመት እጨምራለሁ። Self promotion, okay። ዙፋኔን ከእግዚአብሔር ከዋክብት በላይ ከፍ ከፍ አደርጋለሁ። በሰሜን ዳርቻ በመሰብሰቢያ ተራራ ላይ እቀመጣለሁ። ከደመናዎች ከፍታ በላይ አርጋለሁ፣ በልዑልም እመሰላለሁ አልክ። ነገር ግን ወደ ሲኦል ወደ ጉድጓድ ጥልቅ ትወርዳለህ። He lost every dimension. Now እንቀጥል። የሚያዩ ይመለከቷልና በውኑ ምድርን ያንቀጠቀጠ፣ መንግስታትን ያናወጠ፣ ዓለሙን ባድማ ያደረገ፣ ከተሞችን ያፈረሰ፣ ምርኮኞችን ወደ ቤታቸው ያልሰደደ ሰው ይህ ነውን ብለው ምን ይለዋል? ይመለከተዋል። Everybody will see you. Can you imagine one day ሉሲፈር ሲወድቅ everybody watched him? ሲመለከቱት ከዛ dimension እዚህ ስለወደቀ እንደ ምንድን ነው act ያደረገው ሰው? Because እዚህ dimension ላይ፣ እዚህ መሬት dimension ላይ spirit አትሆንም። እሺ ሚስጥር ልንገራችሁ ይቻላል? ሁላችሁም ገንዘብ manifest ማድረግ ትፈልጋላችሁ? እርግጠኛ አይደለሁም። የምትፈልጉት ነገር manifest ማድረግ ትፈልጋላችሁ? ሁሉ ነገር ቆይ ፍላጎት ሆኖ ነው አይደል የቀረው? መኪና ፈልጋለሁ፣ ቤት ፈልጋለሁ፣ ገንዘብ ፈልጋለሁ፣ ስራ ፈልጋለሁ፣ ባል ፈልጋለሁ፣ ሚስት ፈልጋለሁ፣ ውጭ ሀገር መሄድ፣ በቃ ሁሉ ነገር እናንተ ሰፈር ምንድን ነው? በቃ ፍላጎት የሚባል መሬት ነው የምትኖሩት። አዲስ አበባ አይደለም የምትኖሩት። ሁሉ ነገር ፍላጎት ነው። እንዴት ነው ፍላጎት manifest የሚደረገው? Do you know the secret? ይኸውላችሁ anything above 4D manifest አያደርግም። Spirit realm exist የሚያደርገው ሁሉም ነገር manifest እንዲያደርግ it must have 3D። 3D እስከሌለው ድረስ manifest አያደርግም። Okay፣ ምን ማለት እንደሆነ ልንገራችሁ። 3D የምንለው ቁመት፣ ርዝመት፣ ስፋት። Alright፣ ቤት manifest ማድረግ ትፈልጋላችሁ። እነኚህን ሶስቱን dimension ኖች ግን አስባችሁበታል? የምትፈልጉት ቤት ስፋቱ ምን ያክል ነው? እሺ ቁመቱስ? እሺ ርዝመቱስ? ቤት ቤት ነው የምትሉት። Three dimension ላይ አታወርዱትም። አንጠልጥላችሁት ነው ያስቀራችሁት። You don't have imagination። በ imagination ኣችሁ እነኝን measurement ኦች አታዩዋቸው። ካላያችኋቸው manifest አያደርጉም። ለምን? Physically manifest የሚደረገው 3D ላይ ነው። ትመኛላችሁ፣ ግን ምን እንደምትመኙ ሁሉ ለእናንተም ግልጽ አይደለም። መኪና፣ ምን አይነት መኪና? መኪኖች እኮ አሁን ሲወሩ እኮ ቁመቱ ይባላል አይደል? Color ኡ ይባላል። ምንም ምን መኪና ፈልጋለሁ። What kind of car? መኪኖች ያላቸው measurement ለምን አትወስድም? And then why don't you take it into your spirit and then see in your vision until you feel it? እንጂ በምኞት መቼ ነው manifestation የሚባለው? የሚባል ነገር የለም እንደዚህ። So spirit realm ላይ የነበረ አካል መጥቶ physically ሰዎች ያዩት ምን ላይ ሲገባ ነው? 3D። Am I talking? አሁን ሉሲፈርን ብታዩት አስቀያሚ እንደሆን ታውቃላችሁ። ቆንጆ የነበረው እዛ ላይ ነው። Okay፣ ኢየሱስ እዚህ ሲመጣ አይተነው እንወደው ዘንድ ለምን ተባለ? Because 3D ው ስለገባ ነው። So ሉሲፈር ከዛ እዚህ ሲፈጠፈጥ I don't know በፊቱ ወደቀ መሰለኝ። አፍንጫው፣ ጆሮ፣ I'm telling you, disfigured ነው የሆነው። ለዛ እኮ ነው ይሄ mermaid spirit ምን spirit የምትሉት አያችሁ። Mermaid ውሃ ላይ ሲወድቅ በቀጥታ ሄዶ የተዋሃደው ከአሶች ጋር ነው። He needed a body, so የአሳ body ነው ያለው። So disfigured ነው አሁን ሉሲፈር አያምርም። አሁን ብታዩት ማለት ለዛ እኮ ነው ጠንቋዮች ምኖች ምናምኖች መናፍስት ያለባቸው ሰዎች የሚውሉት ነገር ራሱ ደስ አይልም። ያ የሆነ በቃ አይደለም ተዋቸው በቃ። Even ስትጠጓቸው ሽቷቸው ራሱ የሆነ ሽታቸው ያጫጫሱት ነገር በቃ ምን ደስ አይልም። እብድ ሰው አይታችኋል? የሰው አይነ ምድር ምናምን ሁሉ እኮ ነው የሚበላው።
And you hate it. Why? Disfigured. Completely ነው የተረባበሹት። ታምራላችሁ። ፈርታችኋል መሰለኝ። So ሉሲፈር ከየት እንደወደቀ ላሳያችሁ። That's why Lucifer is trying hard በሚችለው አቅም ሁሉ ተመልሶ ያንን gain ለማድረግ ምን እንዳጣ ያውቀዋል። ልጁ እያደገ ነው። ሃሌሉያ! እንደዚህ ልበል ዛሬ በእርግጠኝነት የ archangel እርዳታዎች ይለቀቁላቸዋል። Dimension ኣችሁ እየጨመረ ሲሄድ ነው እንደዚህ የምትሉት፣ I am one። እቺ consciousness ጠፍታለች፣ ግን ሰርግ ቤት ግን መጥታለች። ክብራችሁ መግለጣችሁ አይቀርም። እስከ ዛሬ ልዩነት ነው የምታውቁት፣ ግን አሁን consciousness ኣችሁ ይቀየራል። ሃሌሉያ። So ነገሮች ከአንድ ተነስተው just there was one God, only one, nothing else, nothing else. There is one. From eternity exist የሚያደርገው ስንት ነው? One. But this God ምንም ነገር አልነበረም፣ እሱ ብቻ ነው የነበረው። በመጀመሪያ ሰማይና ምድር እያወራችሁኛ ልጁ አላደገም እንዴ? ፈጠረ። ፈጠረ ማለት boom ሰማይ boom ምድር ማለት no, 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 it says bara, it means cut out. Cut out ማለት የት ነበረ? እራሱ ጋር ነበረ። So እግዚአብሔር ምን እያደረገው? Dividing, dividing, he's dividing now። ችግሩ ይሄ ነው። ከብዙ ትሪሊዮን ቢሊዮን ዓመታት በኋላ አፈርን ብድግ አድርጉትና ጠይቁት። Do you remember you came out of God? አፈሩ እንደዚህ ነው የሚለው፣ which God? That means ይሄ ሁሉ ዘመን ተለይቶ ሲቆይ ምኑን lose አድርጓል? በሽታችሁ እሱ ነው እያልኳችሁ ነው። በሽታችሁ እሱ ነው። አያችሁ፣ ትልቁ ህመማችሁ እሱ ነው። Now let me bless you። ብዙ አላወራችሁም ከዚህ በላይ፣ ግን አንድ truth ግን ልንገራችሁ። Look፣ ኢየሱስ የእግዚአብሔር ልጅ እንደሆነ ያውቃል። ከአባቱ ጋር አንድ እንደሆነም በዚህ ውስጥ ሁሉ የሚገርም ስደት ውስጥና መከራ ውስጥ ገባ። ዘግናኝ ሞት ሞተ። አንድ ነገር ልንገራችሁ። ለምሳሌ አንዳንድ ልጆች የሆነ ጊዜ የተፈጠረባችሁን memory አንስታችሁ አውሩ ቢባል immediately ወደ እንባ ነው የምትሄዱት። Because የዛ ጊዜ የነበረው everything አሁን ይመጣል። You feel it, it is now አይደለም? So ሁላችሁም ልክ ነገሩ አሁን እንደተፈጠረ አይነት ነው የምታለቅሱት። I'm telling you፣ አሁን ሰሞኑን እኔና ሙሌ ቤተሰብ ጋር ነበርን እና ቤተሰብ ጋር ሆነን እግዚአብሔር ከኛ ጋር ነበረም አለም የሚለውን ነገር explain እያደረኩላቸው ነበር። ቁጭ ብለን እሱን explain እያደረኩኝ ሲሄድ በ memory ወደ ኋላ ተወሰድኩኝና በልጅነታችን የተፈጠረውን ነገር ማንሳት ጀመርኩ። እግዚአብሔር ከኛ ጋር ነበር የሚለውን ለማንሳት ነው። ግን በእኔና ከኔ በላይ የመጀመሪያ ታላቅ ወንድማችን፣ የእሱ ታናሽ ማለት ነው፣ መካከል የነበሩትን ነገሮች ማንሳት ስጀምር የልጅነት memory ነው። እነኛ ነገሮች እንዴት damage እንዳደረጉኝ እሱ ላይ በተፈጠረ ነገር አስታወስኩኝ። የዛ ጊዜ የተሰማኝ የልጅነት ሀዘን ሁሉ መጣ። እሱ የሆነ ጉዳት ውስጥ ገብቶ ስለነበር and all of a sudden እሱ ማንሳት ስጀምር I couldn't stop crying። ማልቀስ ጀመርኩ። Everything I felt it like now። እንደዛ feel አድርጌ አስታውሼም አልቅሼም አላውቅም። ግን all of a sudden boom። የስንት ዓመት ሀብትሽ ነኝ? Maybe 12 ዓመት ሆናለሁ። I don't know፣ 13 ዓመት። ያ ሁሉ ተጎትቶ it became now and then መናገር ሁሉ አቃተኝ። በቃ ማልቀስ ጀመርኩ። ስጸልይ ራሱ ስንት ደቂቃ እንዳለቀስኩ እሱ ያውቃል። I couldn't stop my tears even. So Jesus አሁን እናንተ እንበልና የሆነ bad memory ያላችሁ እንበል። Let's say መኪና ሲሄድ ተጋጭታችሁ ተገልብጦ something ተፈጠረ ብለን እናስብ።
ያንን ነገር ተመልሳችሁ ማሰብ አትፈልጉም። ማሰብ ግን ግዴታ ሲሆን ግን ይዘገንናችኋል አይደል? Body ያችሁ ራሱ feel ያደርጋል። ምክንያቱም accident ኡ አሁን እንደሆነ አይነት ነው የሚሰማችሁ። Now ከሱ እንዴት ነው የምናስጥላችሁ? ይሄን memory እንዴት ነው የምናስጥላችሁ? ለምሳሌ ነገሩን እንድታስቡት አደረግና እያሰባችሁ ሳለ ያ ነገር በ mind ኣችሁ እየሄደ ሳለ ከኋላ መጥቼ ጀርባችሁን ቷ አድርጌ አቃጥዬ በመታውስ? አሁን የምታስቡት ያንን ሳይሆን አሁን memory ውን አላስለቀኳችሁ። ሌላ ጊዜ የተጋጫችሁበትን አስቡ ሲባል immediately ማሰብ ስትጀምሩ የመታዋችሁ ህመም ነው የሚመጣው። ስለዚህ ከግጭቱ የተነሳ የሚዘገንናችሁ ነገር ምናችሁን ያስጣልኩት? Memory ያችሁ። ምን ማለት እንደሆነ ላስረዳችሁ። ከማናችንም በላይ ዘግናኝ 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 ጭፍጨፋ የተደረገው ኢየሱስ ላይ ነው። Now ኢየሱስ አሁን ይሄ ሁሉ ሲደረግበት ጥያቄ ጠይቃችኋለሁ። የሚያስታውሰው የእግዚአብሔር ልጅ መሆኑን ነው ወይንስ ስቃዩን ነው? ምክንያቱም ልጅ ነኝ እያለ ነው አይገባው። ያ ሁሉ ቅጥቀጣ ያስፈለገው ምን ለማስጣል ነው? ልጅ ነኝ የሚለውን ምን memory ለመቀየር ነው። ተቀይሮ አሁን ምኑን ነው የሚያስበው? ስቃዩን ነው የሚያስበው። ልጅ ነኝ ብሎ ማሰብ አይፈልግም። የደረሰበትን ብቻ ነው የሚያስበው። ይሄ አልበቃለና ቀጥታ ሲኦል ገባ። Because ሲኦሉ ስትገቡ ልጅ ነኝ ማለት አትችሉም። You lose the sense of sonship completely። ልጅ አይደለሁም ነው የምትሉት። የለም፣ ልጅነት ልጅነት የማይሸታችሁ ቦታ ነው የምትገቡት። ዜሮ የልጅነት feeling። ሰምታችሁኛል ወይ? ኢየሱስ ከዚህ ሁሉ process በኋላ ሲኦል ሲገባ ልጅነቱን እንዲያስታውስ የሚያስችለው ምንም ነገር ዜሮ። I don't know ጌታ በመንፈስ ወደ ሲኦል ወስዷችሁ እንደሆነ አላውቅም። እኔ ግን እዛ ስትገቡ ግን የሚሰማችሁ ነገር አለ። I really felt it. I know it. I'm telling you. ምንም ነገር ማሰብ ሁሉ አትችሉ። ምንም ነገር አልኳችሁ እኮ፣ it's difficult. Life አይሸታችሁ። Lifeless ቦታ ስብከት አይደለም። እኔ እንዴት እንደሆነ አላውቅም፣ ግን ስትገቡ ግን you know and you know life የሚባል ነገር የለም። So Jesus የገባበት ቦታ በምንም ተአምር ህይወት ነው ልጅ ነኝ ብሎ ማሰብ አይቻልም። የለም፣ memory ውን ሁሉ ለማስለቀቅ ነው። ይሄን ያክል ግን ተቀጥቅጦና አደጋ ደርሶበት ልጅ ነኝ የሚለውን memory ያለቀቀ ብቸኛ ሰው፣ ምንም አይነት አደጋዎች ከጭንቅላት ውስጥ የነበረውን ያንን ክብር ያላስረሳው፣ memory ው በምንም ተቀጥቅጦ ሊቀየር ያልቻለ ሰው ማ ብቻ ነው? Jesus ነው። ስለዚህ ከመቃብር ሲወጣ እንደዚህ ያለ፣ ወደ አባቴ እሄዳለሁ። ያ ሁሉ ሂደት ውስጥም ቢገባ የኢየሱስ memory ግን ምን አላለም? አልተሰረዘም። ብዙ ሰዎች አደጋ ሲደርስባቸው memory እንደሚተዉ ታውቃላችሁ? አታውቁም? ይሄንን ሄዶ car accident የደረሰባቸው ወይ ትልልቅ የመውደቅ አደጋ ምናምን they don't remember anything። ለምን? Accident ኡ memory ው ምን ያደርገዋል? Cancel። አሁን ሌላ memory ነው የሚገባው። So ኢየሱስ ላይ የደረሰው ከየትኛውም አደጋ ይበልጣል። Memory ውን ግን አልጣልም። ስለዚህ ሲመለስ ምንድን ነው ያለው? Father። የምን ምሳሌ እንደሆነ ልንገራችሁ። አዳም ወደቀ፣ የሰው ዘር ሁሉ ወደቀ። ሁሉም ሰው ወደ ሞት ገባ። ሁሉም ወደ ሲኦል ይወርዳል። እዛ መከራው ስትገባ ምን የሚለውን ነው የምትረሳው? ልጅ አንድ ነኝ ሊመጣልህ totally memory loss። ስለዚህ ዛሬ ከእግዚአብሔር ጋር አንድ ነኝ የሚባለው memory lose ብታደርጉ አይገርመኝም። ምክንያቱም ይህንን የሚያስጠላችሁ ሂደት ውስጥ ነው የመጣችሁት። የጠፋውን ሊፈልግ የመጣ ሰው ለምን እንደመጣ ገብቷችኋል። አያችሁ፣ everybody lost the memory except Jesus። የጠፋውን memory ጎትቶ ያመጣ ማ ብቻ ነው? ኢየሱስ ብቻ ነው። ስለዚህ ኢየሱስን ስትቀበሉ አብረህ የምትቀበለው ምኑን ነው? Memory ውን። ሃሌሉያ። ኢየሱስን ተቀብላችሁ memory ያችሁ ካልተፈወሰ በደንብ አልተቀበላችሁ። ሲኦልም ገብቶ memory ው ያልተበላሸበት ሰው ነው የተቀበላችሁት።
አሁን አንዳንዶች ስንት መልካም ነገር ሰው እያደረገ፣ ስንት ነገር እያደረገ የሆነ ጥፋት ቢጠፋ ያን መልካም ነገር ሁሉ ሰርዛችሁ ምኑ ብቻ ነው ትዝ የሚላችሁ? አደጋው። እሱማ ያደረገኝ ነገር፣ እሷማ ያደረገኝ ነው የምትሉት። Why? Simple ነው። Memory ያችሁ በቀላሉ cancel ሊደረግ ይችላል። የተቀበላችሁትን ኢየሱስን ግን እዩት። ኢየሱስን ተቀብያለሁ ማለት ትርጉሙ ይግባችሁ። ዓለም ሳይፈጠር በአብ ዘንድ የነበረን memory እየተመለሰ ነው። ሁሉም ነገር የወጣው ከስንት ነው የሚለው እየተመለሰላችሁ። እኔ ረስቻለሁ እሱ መሆኑ። No, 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 no። የተቀበልከው ኢየሱስ ነገሩን ገልብጦ እያመጣው ነው። ንገሩኝ እስኪ፣ ነገር ሲጀምር ምንም አልነበረም፣ እግዚአብሔር ብቻ ነው። ነገሮች የተከፋፈሉ ሲሄዱ ከእግዚአብሔር የመውጣታችንን ሚስጥር ረሳነው። አሁን ግን በኢየሱስ ተመለሰልን። ይኸውላችሁ አጋንንቶች እዚህ ላይ ሚናችሁን በደንብ ሚናቸውን ማወቅ አለባችሁ። እዛ መቃብር ስፍራ ላይ ከቶት ያንን demon የተያዘ ልጅ፣ ሌጊዮን የተባለ ልጁ እብድ ነው፣ ይጮሃል። የከተማው ሰው ይፈራዋል። በዛ በኩል ማንም ሰው አያልፍም። Everything was dangerous now። በደንብ አስተውሉ። ኢየሱስ መጣና እነኝን አጋንንቶችን ሲያባርር ልጁም ወደ ልቡ ተመልሶ ይላል። ለካ አጋንንቶች ምንህን ያጠፉት? ልብህን ያጠፉት። The memory part was cancelled። አሁን እናንተን አግኝተን ከየት ነው የመጣኸው? እግዚአብሔር። እግዚአብሔር የትኛው ነው? Tell me which God, when, from what time ጀምሮ ነው የመጣኸው? No, I don't remember. I remember nothing። ለምን ነው የማታስታውሰው? I lost my memory። ስለዚህ ከየት እንደወጣ ሁሉ የምታውቀው ነገር የለህም። ኢየሱስ ግን ይሁት እኔ ከአባቴ ዘንድ ወጥቼ መጥቻለሁ። አሁን ከእናንተ ብዙ ሰው ሲያወራ የማን ልጅ ነው? የእንትና ልጅ ነው። ከአባቴ ዘንድ ወጥቼ መጥቻለሁ ቋንቋችሁ መሆን ጀምሯል? No። ለምን አትጠቀሙም? ይሄንን ሌላ life ይሄን memory cancel አድርጎባችኋል። ስለዚህ you are living another life ነው። ምን እንደጠፋ እየገባችሁ ነው ወይ? ኢየሱስ ይሄንን ነው ሊመልስ የመጣው። በሕክምና memory loss በሽታ እንደሆነ ታውቃላችሁ። Yeah, so we all are sick። የተቀበልነው ኢየሱስ ይሄን ካልመለሰ ምንድን ነው የሚሰራው? ሴጣን በዚህ junk ነገር memory ያችሁን ሊተካ ስለሚፈልግ ነው። ማለት ያለባችሁ ይሄ ነው። ከአድዋ አይደለም የመጣ ነው፣ ከእግዚአብሔር ነው የመጣ ነው። You must know this. You must know this. One with God የሚባል memory already ጠፍቷል። አሁን church ውስጥ አንድ ነን በጌታ የሚባለው ነገር፣ my friend, this is a far truth፣ የራቀ truth ነው። ምክንያቱም division and division and division። እግዚአብሔር አስገራሚ የሚፈትን አምላክ ነው። በክፉ ግን አይደለም። ምን መሰላችሁ? አብርሃምን ምን አደረገው? አልሰማችሁኝም? So እግዚአብሔር ከአንድ እንደወጡ ልጆቹ ያስታውሳሉ ወይስ አያስታውሱም የሚለው መፈተን ሲፈልግ በ time ም አርቆ በብዛትም በታትኖ የተለያየ ቦታ ይልካል። ለምሳሌ ሁሉም ቋንቋዎች የወጡት ከአንድ ቋንቋ ነው። Do you know this? ከምንድን ነው ቋንቋ? ያ ቋንቋ ምንድን ነው? ያው ልሳን ነው። No፣ ባቢሎን ላይ ነው አይደል ቋንቋ የተበታተነው። ስለዚህ እዛ ጋር የነበረው original ቋንቋ ምን ነበር? What was the original ቋንቋ? Do you know it? የት ኢሳይያስ ምዕራፍ 66 ግን የአሕዛብን ቋንቋ መሰበስብበት ቀን ይመጣል። በትኖታል አይደል? ምን ያደርገዋል? ሁሉም ወደ ወጣበት። ስለዚህ ሁላችንም አንድ ቋንቋ የምንናገርበት ቀን ይመጣል። ስለዚህ የአንተን ትግርኛ፣ አማርኛ፣ ኦሮምኛ የምትተውበት ቀን ይመጣል። ይሄ የመበታተን ውጤት ነው።
ስለዚህ እኔ አማራ ነኝ፣ እኔ ኦሮሞ ነኝ፣ እኔ ጉራጌ፣ ትግሬ ነኝ ምናምን የምትለው ነገር ረስተ ነው። የመርሳት በሽታ ነው ኢትዮጵያ ውስጥ ያለው። አንድ ቀን ግን ስትሰበሰብ ውይ ለካ ይሄ ነው እንዲህ ምናምን ትልና በዘር የተከፋፈልክበት ቀን ያቅለሸልሻል። I'm telling you። ለምን አሁን በጠፋ memory ነው የምንጫወተው። ሁሉ በሽተኛ ሆነ። ግድ የለም፣ ግድ የለም፣ የተቀበላችሁት ኢየሱስ አለ። የዘላለም memory ያለው፣ በመከራ መካከል memory ን ያልጣለ፣ ቢቀጠቅጡት ቢቀጠቅጡት ከህመሙ በላይ ልጅነቱን ያስታወሰ። አንድ ሰው ጮሆ yes ፓራማሱኩ ለበራ። ይሄ memory ሲመለስ ምንድን ነው የምትሆኑት? Can I tell? Exactly, you will act like God. እንደ ማን ነው act የምታደርጉት? እንደ እግዚአብሔር። አሁን እንደ እግዚአብሔር act አታደርግም። እንደ ተለያየ ነው act የምታደርገው። ክብሩን ገለጠ የሚባል miracle ግን ያገኛቸዋል። ሁሉ ኢትዮጵያዊ እየተከፋፈልን እየተከፋፈልን እየጠፋን እየላሸቅን እየጠፋን እየጠፋን የዘር ነገር እየባሰ እየገነነ እየከረረ እየመጣ እንዳለው ብቻ ነው ሁሉም ሰው የሚታየው። So ሁሉም ሰው memory እያስጣለን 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 እሱ ሚና ላይ ነው የሚጫወተው። እግዚአብሔር ግን አንድ ጀግና ይፈልጋል። ምን አይነት ጀግና ሰው? Memory ውን ሊያስጥሉት ያሉ እያሉ እየለፉ እሱ ግን he's back to God። ሃሌሉያ! Shout yes። እዚህ ጩና ነገር ብዙ ሊያስጥሉ ይሞክረዋል። እኔ ግን በኢየሱስ ስም I am coming back. Are you coming back? Yes. የጠፋ የእግዚአብሔር ቋንቋ ያገኛቸዋል። The original language of God, you will get it now. Hallelujah. ሄደህ ዛፍ ጥላ ብለህ ዛፉን ትደገፋለህ። እዚህ ጋር ያለ አንተና ዛፉ ግን አንድ መሆናችሁ የምታውቀው ነገር የለም። እኔ ሌላ፣ ዛፉ ሌላ በል፣ which means you lost every memory። ተመልከቱ፣ እግዚአብሔር ከላይ ሲመለከት memory ውን ያጣ እብድ ሰው እንደሚመላለስ ነው የሚያውቀው። እጃችሁን ጭንቅላታችሁ ላይ አድርጉልኝ። ስምህ ፈዋሽ ነው። You are Jehovah Rapha። ስለዚህ እንደዚህ ብዬ ለምንሃለሁ፣ የሁሉ ሰው memory ዛሬ መታከም ይጀምር። ልጁ መልስ ያገኛል ብለኸኛል። ልጁ ያድጋል ብለኸኛል። ዛሬ ልጁ የ unity point ኡ ላይ ዘሎ ይምጣ። Memory ውን ያስረሳው በኢየሱስ ስም ዛሬ ይመታለት። በጌታ በኢየሱስ ስም ድካምን፣ በሽታን፣ ጭንቀትን፣ አደጋን፣ መከራን፣ የምድር ስቃይን ይዞ ካንተ መውጣቱን የረሳ ህዝብ ይበዛልና ዛሬ ግን ከአደጋው በላይ፣ ከመከራው በላይ፣ ከቤተሰብ ካደገው በላይ፣ በአገሪቱ ውስጥ ካለ ማንኛውም ክፉ አሰራር በላይ ካንተ የመውጣታቸውን reality by the power of the Holy Spirit መልሰህ ስጣቸው፣ መልሰህ ስጣቸው፣ መልሰህ ስጣቸው፣ መልሰህ ስጣቸው፣ መልሰህ ስጣቸው። ዛሬ የምነግራችሁን አዳምጡ። እግዚአብሔር እንደዚህ ነው ያለኝ። He spoke a lot to me፣ ብዙ ነው የተናገረኝ፣ ግን እንደዚህ ነው። Even አንዳንዶች ያለሙትን ህልም ሁሉ በመርሳት ነው የሚታወቁት አለኝ። ከዚህ በኋላ ግን አለኝ አይደለም ህልም፣ እነሱም ከየት እንደወጡ ያስታውሳሉ። The God of Daniel ይነካቸዋል። The God of Daniel touch ያደርጋቸዋል። Mind ኣችሁን ይፈውስላችኋል። የ memory part ኣችሁን ይቀያየርላችኋል። You are one, you are one, you came out from the one። ሃሌሉያ። Memory ያችሁን ያስጣሏችሁ በጠቅላላ በኢየሱስ ደም ጉልበት ይሰባበሩ። ሃሌሉያ። Any casualty of the devil በኢየሱስ ክርስቶስ ስም አሁን የተመታ ይሁን። Father, memory ያቸው መልስላቸው። Restore their memory። ጀግና እንደሆኑ ማንም ሳያስረዳቸው ድንገት በርቶላቸው ወደዚህ consciousness ውስጥ ገብተው ነገሮች መቀየር የሚችሉ፣ ስልጣን ያላቸው፣ በሁኔታ ላይ የሚገዙ ዛሬ ይሁኑልህ። ይሄ ማንነት ይቀስቀስ፣ ይቀስቀስ በኢየሱስ ስም። I decree, declare። ሃሌሉያ።